ከወደደበት ከጥልቅ ፍቅሩ የተነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቀዳም ስዑር ወይም የተሻረች ቅዳሜ።
እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ።
ቀዳም ስዑር ለምለም ቅዳሜ፣ ቅዱስ ቅዳሜ ትባላለች። ቀዳም ስዑር መባሉ ከወትሮ ዕለታት በተለየ ይህችኛዋ ዕለት በጾም ስለምትታሰብ የተሻረች ቅዳሜ እንላታለን። ለምለም ቅዳሜ መባሏም ካህናቱ የምሥራች አብሳሪ የሆነውን ቄጤማ ይዘው ወደ ምዕመናን ቤት ስለሚሄዱ ለምለም ቅዳሜ ትባላለች። ቅዱስ ቅዳሜ መባሉም ቅዱስ እግዚአብሔር አምላካችን በጥንተ ተፈጥሮ 22ቱን ስነ ፍጥረታት የሚታዩትንና የማይታዩትን፣ በእግር የሚሄዱትንና በክንፍ የሚበሩትን፣ በባህር የሚዋኙትንና በመጨረሻም ሰውን በአርአያውና በአምሳሉ የፈጠረው በዕለተ ዓርብ ሲሆን ቅዳሜ ዕለት ደግሞ ከሥራው ያረፈበት ዕለት ናት። በዘመነ ሐዲስም የማዳን ሥራውን አከናውኖ በከርሰ መቃብር አድሮ በአካለ ነፍስም ሲኦልን በርብሮ ተግዘው የነበሩትን ነፍሳት ያወጣበት ዕለት በመሆኑ ቅዱስ ወይም ልዩ ቅዳሜ ተብላ ትሰየማለች። ዕለቱን ዝርዝር አድርገን ስንመለከተውም ይህች የመጀመሪያው ቅዳሜ ለእግዚአብሔር የዕረፍት ዕለት ናት። እግዚአብሔር ስነ ተፈጥሮን ፈጥሮ ስላረፈባት ሰንበት አባይ ወይም ታላቋ ሰንበት ትባላለች። ዘፍጥረት ምዕራፍ 1 ቁጥር 3። ይህችን ታላቋን ሰንበትም እንዲያከብሯት ሕዝበ እግዚአብሔር የተባሉ እስራኤላውያን ታዘው ነበር። ዕለተ ቀዳሚት ወይም ሰንበት አባይ። በዘመነ ሐዲስም የተለየ የድኅነት ሥራ ተከናውኖባታል። ጥንት ስነ ፍጥረትን በመፍጠር እረፍት እንደተደረገባት ሁሉ በሐዲስ ኪዳንም አዳምን ለማዳን ሕማምና ሞት የተቀበለው ቸሩ አምላክ በሐዲስ መቃብር አርፎባታል። ማቴዎስ 27 ቁጥር 61። በዚህች ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በከርሰ መቃብር አርፎ የዋለባት ዕለት በመሆኗ በሚስጥር ከሰንበት አባይ ጋር ትገናኛለች። ቀዳም ስዑር ወይም ደግሞ የተሻረች ቅዳሜ የተሰኘችውም በዓመት አንድ ቀን ስለምትጾም ነው። እናቱ ቅድስት ድንግል ማርያም፣ ወዳጆቹ ቅዱሳን ሐዋርያት ጌታ ተላልፎ ከተሰጠበት ዕለት አንስተው ብርሃነ ትንሣኤውን እስኪያዩ ድረስ እህል ውሃ ባፋቸው አልዞረም። ይመኩበትና ተስፋ ያደርጉት የነበረ መምህራቸው በመቃብር ስላረፈ ዕለቷን ነገረ ሞቱን በማሰብ ትንሣኤውን በመናፈቅ በጾም አክብረዋታል። በቅዱሳን ሐዋርያት ሲዋረድ ሲወራረድ በመጣው ትውፊት መሠረት ቅዱስ ሐዋርያት በሐዘን በጾምና በጸሎት ዕለቷን እንዳከበሯት ክርስቲያኖችም የተቻላቸው ከአርብ ጀምረው በማክፈል አሊያም ደግሞ አርብ ማታ በልተው ቅዳሜን በመጾም የጌታን ትንሣኤ ያከብራሉ። ቅዳሜ ጠዋት ምዕመናኑና ካህናቱ ወደ ቤተ ክርስቲያን ይሰበሰባሉ። የጠዋቱ ጸሎት ሲፈጸም ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን መሰረተ፣ ሰላምን ፈጠረ፣ የምስራች እየተባለ በቤተ ክርስቲያን ለተሰበሰበው ሁሉ ቄጤማ ይሰጣል። የምስራች ምልክት ነው። ምዕመናኑም እየሰነጠቁ በራሳቸው ያስሩታል። ወደ ቤተ ክርስቲያን ላልመጡትም ምዕመናን ካህናት በየሰበካቸው ልብሰ ተክህኖ ለብሰው መስቀልና ቃጭል ይዘው ቄጤማውን የምስራች እያሉ ያድላሉ። የዚህ የቄጤማው ታሪክ መነሻው የኖህ ዘመን ታሪክ ነው። ቅዱስ መጽሐፍ እንደሚነግረን በጻድቁ ኖህ ዘመን የነበሩ ሰዎች በውሃ ከጠፉ በኋላ የውሃውን መጉደል እንድትመለከት የተላከች ርግብ የምስራች ምልክት የሆነ ለምለም ቄጤማ በአፏ ይዛ ተመልሳለች። በዚህም የውሃው መጉደል የቅጣቱ ዘመን ማለፍ ተረጋግጧል። ዘፍጥረት ምዕራፍ 9 ቁጥር 1። ቄጤማ ለጥፋት ውሃ መድረቅ የምስራች መንገሪያ እንደሆነ ሁሉ አሁንም በክርስቶስ ሞት ሞተ ነፍስ ከሰው ልጆች ተወገደ ስትል ቤተ ክርስቲያን ለልጆቿ ቄጤማ ታድላለች። ምዕመናንም የምስራች ተምሳሌት የሆነውን ቄጤማ በግንባራቸው ያስሩታል፣ በጣታቸውም ቀለበት ያደርጉታል። የክርስቶስ ተከታዮች ሁሉ ከጨለማ ወደሚደንቅ ብርሃን፣ ከሚያቃጥለው ሲኦል ወደ ልምላሜ ገነት ጥንተ ማኅደራቸው መመለሳቸውን በዚህ አኳኋን እየገለጡ በዓለ ትንሣኤን በቅድስት ቤተ ክርስቲያን ያከብራሉ። ቅዳሜ ቀዳም ስዑር ይባላል። በዚህ ዕለት ከድሮ በተለየ መልኩ የጌታችንን መከራ በማሰብ በጾም ታስባ ስለምትውል የተሻረችው ቅዳሜ ትባላለች።
የማትጾመዋ ቅዳሜ ስለምትጾም ስዑር ወይም የተሻረች ተብላለች። በዓል መሻርን አይመለከትም። በቀዳም ስዑር ሌሊት ሥርዓቱ የሚጀምረው በመኃልየ ሰለሞን ምንባብ ነው። ማህሌቱም እዝሉ እየተቃኘ፣ እየተመጠነ፣ እየተዘመመ፣ እየተመረገደ፣ እየተጸፋ ያድራል። ጠዋት አቡን መሥዋዕት ውዳሴ ማርያም ዜማ ተደርሶ ወመልአከ ሕይወትሰ ሰቀልዎ በሚለው ሰላም ይጠናቀቃል። በዚህ ዕለት ልብሰ ተክህኖ የለበሱ ካህናትና ዲያቆናት ቄጤማ ተሸክመው ቃጭል ሲያቃጭሉ መታየታቸው ዕለተ ትንሣኤውን ለሚናፍቅ ምዕመን ትልቅ ብስራት ነው። ለምለም ቅዳሜ ካህናቱ ለምዕመናን ለምለም ቄጤማ የሚያድሉበት ዕለት ስለሆነ በዚህ ተሰይሟል። በዚህች ዕለት ምዕመናኑ በቤተ ክርስቲያን አገልግሎት የሚውል ገጸ በረከትን ያቀርባሉ። ቄጤማውንም በራሳቸው ያስራሉ። ይህም አይሁድ ጌታችንን እያሰቃዩ ሊሰቅሉት ባሉ ጊዜ የእሾህ አክሊል ጭንቅላቱ ላይ ያሰሩበትን ድርጊትም የሚያስታውስ ነው።
እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን ተረሳ።
ንጉሡ አንቀላፍቷልና ዛሬ በምድር ላይ ታላቅ ጸጥታና እርጋታ አለ። እግዚአብሔር በሥጋ አንቀላፍቷል። ለዘመናት አንቀላፍተው የነበሩትንም አስነስቷል። ምድር በድንጋጤና በጸጥታ ላይ ነበረች። እግዚአብሔር በሥጋ ሞቷል፣ የመቃብር ዓለምም ተሸብሯል። በእውነት እርሱ የመጀመሪያውን አባታችንን እንደ ጠፋ በግ ሊፈልግ ሄደ። በጨለማና በሞት ጥላ ውስጥ ያሉትን ሊጎበኝ ይፈልጋል። እግዚአብሔርና የአዳም ልጅ የሆነው እርሱ እስረኛውን አዳምን፣ አብራው የታሰረችውን ሔዋንን ሊፈታ ሄደ። አምላክ ድል አድራጊ መሳሪያውን ይኸውም መስቀሉን ይዞ ወደ እነሱ ሄደ። የመጀመሪያውን ፍጡር የሆነውን አዳምን ሲያየው ደረቱን በድንጋጤ ይመታና ለሌሎች የእኔ አምላክ ከእናንተ ጋር ከሁላችሁ ጋር ይሁን ብሎ ይጮኻል። ክርስቶስም ለአዳም ከመንፈስህ ጋር ብሎ ይመልስለታል። እጁንም አጥብቆ ይዞ የተኛውን ከእንቅልፍህ ተነስ፣ ከሙታን ተነስ፣ ክርስቶስም ብርሃን ይሰጥሃል እያለ ያስነሳዋል። ንግግሩንም በመቀጠል እኔ አምላክህ ነኝ፣ ለአንተና ለልጆችህ ለእነዚህ በእስር ቤት ላሉት ኑ ውጡ፣ በጨለማም ውስጥ ላሉት ብርሃን ይብራላችሁ፣ በእንቅልፍ ላሉት ተነሱ ብዬ የማዘው እኔ ነኝ። የተኛው ሆይ ተነስ፣ በመቃብር ዓለም ውስጥ እስረኛ ሆነህ እንድትያዝ አልፈጠርኩህም። ከሙታን ተነስ፣ እኔ የሙታን ሕይወት ነኝ። የእጄ ሥራ የሆንከው ሰው ሆይ ተነስ፣ በእኔ አምሳል የተፈጠርከው ሰው ሆይ ተነስ። ተነስና ወደፊት እንሂድ። አንተ በእኔ እኔም በአንተ የማንለያይ አንድ ነንና። ለአንተ ስል እኔ አምላክህ ልጅህ ሆንኩኝ። ለአንተ ስል እኔ የሁሉ ጌታ የሆንኩት የአሽከር ምስል ወሰድኩኝ። ለአንተ ስል ከሰማያት በላይ የነበርኩት ወደ መሬትና ከመሬት በታች ወረድኩ። ሰው ሆይ፣ ለአንተ ስል ከሙታን መካከል ነፃ እንደሆነና እርዳታ እንደሌለው ሰው ሆንኩ። የአትክልት ቦታ ትተህ ለመጣኸው ለአንተ ከአትክልት ቦታ ለአይሁዶች ተሰጠሁ፣ በአትክልት ቦታም ተሰቀልኩ። አንተን ወደዚያ የመጀመሪያ አምላካዊ እስትንፋስ ለመመለስ የተቀበልኩትን ፊቴ ላይ ያለውን የተተፋብኝን ተመልከት። የተበላሸውን ቅርጽህን በራሴ አምሳል እንደገና ለመቅረጽ የተቀበልኩትን በፊቴ ላይ ያለውን ጥፊ እይ። በጀርባህ የተሸከመውን የኃጢአት ሸክም ለማቅለል የተቀበልኩት በጀርባዬ ላይ ያለውን የመገረፍ ምልክት ተመልከት። እጅህ ለመጥፎ ተግባር ወደ ዛፉ ለተሰደደው ለአንተ ከዛፉ ጋር በምስማር የተያያዙትን እጆቼ ነኝ። በገነት ለተኛኸውና ከጎንህ ሔዋንን ላወጣውልህ ለአንተ በመስቀል ላይ ተኛሁ፣ በሰይፍም ጎኔን ተወጋሁ። የኔ ጎን ያንተን ጎን አዳነ። የኔ እንቅልፍ በመቃብር ውስጥ ያንተን እንቅልፍ ይቀሰቅሳል። የኔ ሰይፍ በአንተ ላይ የተነሳውን ሰይፍ ገጥቷል። ነገር ግን ተነስ፣ ከዚህ እንሂድ። ጠላት ከገነት ምድር አወጣህ። እኔ ግን ወደ ገነት ሳይሆን ወደ ሰማይ መንግሥት እመልስሃለሁ። ምልክት ብቻ የነበረውን የሕይወትን ዛፍ ከለከልኩህ። አሁን ግን እኔ ራሴ ሕይወት ሰጪ የሆንኩት ከአንተ ጋር ተሳስሬአለሁ። ባሮችን እንደሚጠብቁ ሁሉ ኪሩቤል አንተን እንዲጠብቁ አደረግኩ። የኪሩቤል ዙፋን ተዘጋጅቷል። መልእክተኞቹ በመጠባበቅ ላይ ናቸው። የሙሽሮቹ ክፍል ዝግጅቱም ተጠናቋል። ምግብ ቀርቧል። ዘላለም የሚኖሩት ቤቶች ተዘጋጅተዋል።
የጥሩ ነገሮች ሀብት ተከፋይ የሰማይ መንግሥት ከዘመናት በፊት ተዘጋጅቷል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ቁጥር የለውም ለዘመኑ፣ ድንበር የለውም ለማዳኑ። ይሄው ሞትን አሰናበተ፣ ሰማይ በደሙ ተከፈተ። እኛን ከወደደበት ከጥልቅ ፍቅሩ የተነሳ በደላችን ተሻረ፣ ሐዘናችን ተረሳ። በደላችን ተሻረ፣ ሐዘናችን።